ያንቱ ስም የማይወድ በዚህ ዘመን በኛ በአንቱ ትዕግስት እዝነት የሚያልፉት በዘዴ ዛሬም እንደ ቁረሽ ይፈጠራል እንዴ?
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ ደህና ነኝ። ኢንሻአላህ ዛሬ ወደ ሶስተኛው ክፍላችን እንገባለን በአላህ ፍቃድ። ከላ ኢላሃ ኢላላህ ትምህርት ያው አልወጣንም። ዛሬ የምናየው ፈዳኢሉ ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ የሚለውን ከሊመቱ ሸሃዳ የምስክርነትን ቃል በምላስ መናገርም ሆነ ወይም በልብ አምኖ መቀበል ለአንድ ሙስሊም ምን ጥቅም ይሰጠዋል? የላ ኢላሃ ኢላላህ ጠቀሜታው ምንድነው የሚለውን ነው። ይህን በተመለከተ እጅግ በጣም ብዙ ነቢያዊ ሐዲሶች አሉ። የተወሰኑትን በአላህ ፍቃድ እንመለከታቸዋለን ለዛሬ ማለት ነው። ከዛ ውስጥ አንደኛው በቡኻሪና በሙስሊም ላይ የተዘገበ ሐዲስ አለ። في الصحيحين عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم قال لمعاذ። በመዲና ውስጥ ነቢያችንን ዓለይሂ ሰላቱ ወሰላምን 10 ዓመት ሲያገለግል የነበረው ሰሐቢይ አነስ ብን ማሊክ የአላህ መልእክተኛ ለሙዓዝ ብን ጀበል ረዲየላሁ ዐንሁ እንደዚህ አሉት። وهو رديفه على الرحل፣ በአንድ መጓጓዣ ወይም ከአህያ ኋላ አብሯቸው ሆኖ ሳለ ወይም በአንድ ጉዞ ላይ ከሳቸው ጋር ሆኖ እያለ يا معاذ بن جبل፣ አንተ ሙዓዝ ሆይ አሉት። قال لبيك يا رسول الله وسعديك፣ አቤት አንቱ የአላህ መልእክተኛ ሆይ ሁሌም የእርሶን ትዕዛዝ ለመተግበር ዝግጁ ነኝ፣ ምን ልታዘዝ በማለት እሱም ምላሽን ሰጠ። ሶስት ጊዜ ነው የአላህ መልእክተኛ የጠሩት። ከዛ በኋላ ሲያስተምሩት ምን አሉ? ما من أحد፣ አንድም ሰው የለም አሉ። يشهد أن لا إله إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን የሚመሰክር አንድም ሰው የለም። وأن محمدا رسول الله፣ እኔ ሙሐመድም ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆኔን አንድም ሰው አይመሰክርም። صدقا من قلبه፣ ከልቡ ፍጹም እውነተኛ ሆኖ ሊመሰክር አይችልም። ኢላ ሐረመሁ ላሁ ዐለ ናር፣ አላህ በሱ ላይ እሳትን እርም ቢያደርግበት እንጂ። ቃለ ረዲየላሁ ዐንሁ፣ ታዲያ ሙዓዝ ይህንን የምስራች ቃል ሲሰማ ምን አለ? ያ ረሱለላህ ዓለይሂ ሰላቱ ወሰላም አፈላ ኡኽቢሩ ቢሂ ናስ ፈየስተብሽሩ፣ ሰዎችን ልንገራቸውን እነሱም እንደዚሁ መልካም የምስራች በማለት ይለዋወጡት እንዴ ሲላቸው፣ ቃለ ሰለላሁ ዐለይሂ ወሰለም ኢዘን የተኪሉ፣ አሁንማ አይደለም ያማ ያሳንፋቸዋል አሉ። ሰዎቹ ይሳነፋሉ። ወአኽበረ ቢሃ ሙዓዙን ዐንደ መውቲሂ ተአሱማ፣ ሙዓዝ ብን ጀበል ረዲየላሁ ዐንሁ በመጨረሻ ህይወቱ ሊሞት ሲል ግን ይህንን ሐዲስ ለኛ አስተላለፈልን። ሐዲስን የመደበቅን ኃጢአት እንዳይሸከም በመፍራት ማለት ነው። ይሄ አንደኛው ሐዲስ ነው። አሁን ከዚህ ሐዲስ ምንድን ነው የምንወስደው ቁም ነገር የምንማረው? የአላህ መልእክተኛ ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ማ ሚን አሐድን የሽሀድ፣ አንድም ሰው የለም የሚመሰክር አሉ። አሁን ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለው ሸሃደተይን ተብሎ ይጠራል። ሸሃዳ ሲባል ምንድን ነው ከተባለ እዚህ ቦታ ላይ መስፈርቱ ዒልም መሆኑን እንረዳለን ማለት ነው። ማንም ሰው ስለሚመሰክረው ነገር ማወቅ አለበት። ያላወቀውን ማንም መመስከር አይችልም። ማንም ሰው ስለሚመሰክረው ነገር ያመነ መሆን አለበት። ባላመነው ነገር ላይ ምስክርነት መስጠት አይቻልም። ስለዚህም እኛ አሽሃዱ ብለን ስንናገር እመሰክራለሁ ስንል ምን ማለት ነው?
ያወቅኩትና በልቤ ያመንኩትን ማለት ነው። የጉዳዩን እውነተኝነት አውቄ በልቤም ትክክል መሆኑን አምኜ በአንደበቴ ምስክርነትን እሰጣለሁ ነው። እናም ما من أحد يقول ሳይሆን يشهد የሚመሰክር የለም ከተባለ በ لا إله إلا الله ውስጥ ምን አለ? ዒልም አለ ማለት ነው። እንደዚሁም ደግሞ ኢማን አለ፣ እውቀትና እምነት አለ። አንድ ሰው ሳያውቅ لا إله إلا الله ቢል ምን እንዳለ እንኳ ካልገባው ቃሉን ስለተናገረ ሸሃዳ ሰጠ አይባልም ማለት ነው። ይሄ ለምንድን ነው አሁን ጠቀሜታው ቢባል፣ እስላምን የሚቀበሉ ወገኖቻችን ባሉበት ቦታ ላይ በተለይ ሸሃደተይንን የምታስይዙ ወንድምና እህቶች ሸሃዳ ከማለታቸው በፊት ማዕናው ሊገባቸው ይገባል ማለት ነው። ምን ማለት እንደሆነ፣ አሁን እየመሰከሩ ያሉ ነገር ምንድን ነው? ስለምንድን ነው የሚመሰክሩት? ላኢላሃ ኢላላህ ሲሉ ምን እያሉ እንደሆነ ማወቅ መቻል አለባቸው። ሸሃዳ የሚሰኘው ከእውቀትና ከእምነት ጋራ ነው ማለት ነው። ምክንያቱም አሽሃዱ ከተባለ እኔ እመሰክራለሁ ካለ ሰው ያላወቀውን ነገር መመስከር አይችልም። እንደዚሁም ደግሞ ያላመነበትን ነገር ሊመሰክር አይችልም። ስለ ላኢላሃ ኢላላህ ዒልምና ኢማን ሸርጥ መሆናቸውን በዚሁ ሐዲስ መረዳት ይቻላል። ما من أحد يشهد፣ አንድም ሰው የሚመሰክር የለም። ምን በማለት? أن لا إله إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ማንም ሰው ሊመሰክር አይችልም አሉ። وأن محمدا رسول الله፣ ነቢዩ ሙሐመድ عليه الصلاة والسلام ም የአላህ መልእክተኛ ናቸው፣ የነቢያቱ መደምደሚያ ናቸው ብሎ ማንም ሰው በእምነትና በእውቀት ውስጥ ሆኖ ሊመሰክር አይችልም። صدقا من قلبه፣ ከልቡም ፍጹም እውነተኛ ሆኖ አሉ። ሌላ ሸርጥ አገኘን ማለት ነው እዚህ ጋር። ምን? ፍጹም እውነተኝነት፣ አስመሳይነት ሳይሆን፣ አንደበት ላይ ብቻ የቀረ ውሸተኝነት ሳይሆን፣ صدقا من قلبه፣ ከልቡም ፍጹም እውነተኛ ሆኖ ይሄን ምስክርነት የሚሰጥ የለም። إلا حرمه الله على النار፣ አላህ በዚህ ምስክርነቱ ሰበብ እሳት ላይ እርም ቢያደርገው እንጂ፣ እሳት ፈጽሞ የእሱን አካል የእሱን ገላ ከመንካት እርም ቢሆንባት እንጂ አሉ። اللهم اجعلنا منهم፣ አላህ ከነሱ ያደርገን። አሁን የላኢላሃ ኢላላህ ሙሐመዱን ረሱሉላህ ምስክርነት ጠቀሜታው አንደኛው ከጀሃነም እሳት መትረፍን ያስይዘናል ማለት ነው። በላኢላሃ ኢላላህ የእምነት ጥላ ስር የኖሩ ሙስሊሞች ይህንን እድል ያገኛሉ። ይህንን የአላህ ራህመት የአላህን ተውፊቅ ይጎናጸፋሉ ማለት ነው። እና አንድ እውቀቱ ሊኖረን ይገባል። ያለ እውቀት የምንናገር ከሆነ ሸሃዳ መሰኘቱ ትርጉም አልባ ነው። ምክንያቱም ምስክርነት የሚሰጥ ሰው ስለሚመሰክረው ነገር ማወቅ ስላለበት፣ ላኢላሃ ኢላላህ ብሎ የሚመሰክር ሰው ማዛ ተዕኒ ቢላኢላሃ ኢላላህ፣ ላኢላሃ ኢላላህ በማለትህ ምንድን ነው የምታስበው፣ ምንድን ነው የምትፈልገው ቢባል ራሱን ማዘጋጀት አለበት ለመልስ። ምን እያለ እንደሆነ የግድ ሊያውቅ ይገባል። ሁለተኛ ደግሞ እምነትም ሊኖረው ይገባል። ሙናፊቆች ከዚህ ይወጣሉ ማለት ነው። በአንደበታቸው ላኢላሃ ኢላላህ ሊሉ ይችላሉ። ትርጓሜውንም ማዕናውንም ሊያውቁት ይችላሉ። ልባቸው ግን አምኖ ካልተቀበለው ሙናፊቅ ሆነዋል ማለት ነው። አያተርፋቸውም። እንደገናም እውነተኛ መሆን ማለት ነው፣ ከልቡ ያው አምኖ የተቀበለ። ይህንን መስፈርት አሟልቶ ሸሃደተይንን ሁለቱን ምስክርነቶች የሰጠ ሰው አላህ እሳትን እርም ያደርግበታል። ከኛ የሚጠበቀው የእሳቸውን ቃል አምኖ በዚህ በላኢላሃ ኢላላህ የእምነት ጥላ ስር መኖር ነው። የታዘዝነው ነው ይሄ፣ የታዘዝነውን መሙላት ነው። ከዛስ የቅያም ቀን ቃል የተገባልንን ደግሞ ተስፋ ማድረግ ነው። ያ ረቢ፣ በመልእክተኛ አንደበት የተናገርከውን ፈጽመናል፣ ባንተው ተውፊቅ ሰበብ ሆነን ሰርተናል፣ ቃል የገባህልንን ደግሞ ስጠን ማለት ነው። اللهم حرم أجسادنا على النار። لا إله إلا الله ይሄ ጥቅም አለው ማለት ነው። ታዲያ በዚህ ጊዜ ሙዓዝ ብኑ ጀበል ይሄን የመሰለ መልካም የምስራች ከአላህ መልእክተኛ ሲሰማ ምንድን ነበር ያላቸው? يا رسول الله፣ አንቱ የአላህ መልእክተኛ ሆይ አለ عليه الصلاة والسلام፣ أفلا أخبر به الناس አለ። ታዲያ ሰዎቹን ሄጄ ልናገራቸው?
ይህንን መልካም የምስራች ልስጣቸው እንዴ? ፈየስተብሽሩ ሁላቸውም እንኳን ደስ አላችሁ በማለት በዚህ መልካም የምስራች ይለዋወጡ እንዴ ሲላቸው የአላህ መልእክተኛ ለምን ከለከሉት? ኢዘን የተኪሉ አሉት፣ ይሳነፋሉ ነው ያሉት። ሰለዋቱ ረቢ ወሰላሙሁ ዐለይህ ለኛ ለኡመታቸው የሚያስቡ መልእክተኛ ናቸው። ይህንን በመያዝ ብቻ ሌሎች ህግጋቶች ላይ ሊሳነፉ ይችላሉ። ከአላህ ህግና ትእዛዝ ወጥተው ኃጢአት ላይ ይወድቃሉ። በጊዜ ሂደት ከመልእክተኛው መስመር በመውጣት ራሳቸውን ለቅጣት ሊዳርጉ ይችላሉ አሉ። ከዚህ አንጻር አሁን አታበስራቸው አሉ። ግን ዒልምን በመደበቅ አኼራ እንዳይጠየቅ በመፍራት ሙዓዝ የመጨረሻ ህይወቱ ላይ ግን ተናገረ ማለት ነው። ከአላህ ቃልና ከመልእክተኛው ሐዲስ ትክክለኛ የሆነ ዒልም እሱ ዘንድ መጥቶት ያ የመጣለትን ነገር ሳይናገር የደበቀ ሰው ወንጀለኛ ነው ማለት ነው። አላህ ዘንድ ይጠየቃል ማለት ነው። እንደውም በሌላ ሐዲስ እንደተነገረው የእሳት ልጓም ነው የሚለው። የእሳት ልጓም በአፉ ይደረግበታል፣ ወልዒያዙ ቢላህ። ስለዚህ ከዚህ ታላቅ ሐዲስ ምን ትምህርት ተማርን? ሸሃደተይንን ትክክለኛ ማዕናውን አውቆ በልቡም አምኖ በላ ኢላሃ ኢላላህ ሙሐመዱን ረሱሉላህ የኖረ ሰው ከእሳት ይተርፋል። ላኢላሃ ኢላላህ ብዙ ጥቅም አለው ማለት ነው። ሁለተኛ ሐዲስ፣ አሁንም ከዚሁ ርዕስ ሳንወጣ ሌላ የምናየው ሁለተኛ ሐዲስ روى مسلم في صحيحه عن عبادة بن الصامت رضي الله عنه قال عبادة بن الصامت رضي الله عنه እንዳስተላለፈልን ምን ይላል? قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ፣ من شهد أن لا إله إلا الله وأن محمدا رسول الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ላኢላሃ ኢላላህን የመሰከረ ወአነ ሙሐመደን ረሱሉላህ እኔ ደግሞ የአላህ መልእክተኛ መሆኔን የመሰከረ ሰው ሐረመ አላሁ ዐለይሂ ናር አላህ በሱ ላይ እሳትን እርም አድርጓታል። የእሱን ሰውነት እንዳትነካ እንዳትበላ እሳትን እርም አድርጎባታል። ማንን? በላኢላሃ ኢላላህ ሙሐመዱን ረሱሉላህ የምስክርነት ቃል ውስጥ የኖረ። መን ሸሂደ የምትለዋ አሁንም እዛ ውስጥ እንዳለ እንዳንረሳ። የመሰከረ ትክክለኛ ዒልሙ ኖሮት ማዕናው ገብቶት አምኖ ተቀብሎ የተናገረ በላኢላሃ ኢላላህ የኖረ ማለት ነው። ይህንን ያደረገ ሰው አላህ እሳትን እርም አድርጎባታል። ከመጀመሪያው ሐዲስ ጋር በመልእክት ደረጃ አንድ ናቸው ማለት ነው። ሶስተኛ ደግሞ አሁንም እንደዚሁ ሌላ ሐዲስ እንመለከታለን። ከኢማሙ ሙስሊም ዘገባ ሳንወጣ ከአቢ ሁረይራ ረዲየላሁ ዐንሁ የተላለፈ ደግሞ ሐዲስ አለ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ከአቢ ሁረይራ በተላለፈው ሐዲስ የአላህ መልእክተኛ ምን ይላሉ? አሽሀዱ አን ላ ኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ እመሰክራለሁ። ወአኒ ረሱሉላህ እኔም የአላህ መልእክተኛ መሆኔን እመሰክራለሁ አሉ። ይህንን ካሉ በኋላ ላ የልቀ ላሃ ቢሂማ ዓብዱን አንድም የአላህ ባሪያ በእነዚህ ምስክሮች አላህን አይገናኝም አሉ። በሸሃደተይን አላህን የመሰከረና ያመነ ሆኖ የቅያም ቀን አይገናኘውም። ገይረ ሻኪን ፊሂማ ምንም ያልተጠራጠረ ሆኖ ማለት ነው አይገናኝም። ኢላ ደኸለል ጀና ጀነት የገባ ቢሆን እንጂ ጀነት የገባ ቢሆን እንጂ አላህን በፍጹም ሊገናኝ አይችልም የቅያም ቀን። እዚህ ላይ ሌላ አንድ ተጨማሪ ደግሞ ሸርጥ እንመለከታለን። ገይረ ሻኪን ፊሂማ ምንም ያልተጠራጠረባቸው ሆኖ ካለ የቂን የላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ሸርጥ ነው ማለት ነው። ፍጹም እርግጠኝነት መጠራጠርና መወላወል የሌለበት ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም እንደሚሉ ሰዎች ምናልባት አኼራ የሚባለው ዓለም ካለ ጀነትና ጀሃነምም እውነት ከሆነ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚባለውም ለጀነት የሚያበቃ ከሆነ ልመስክር ማለት ከኩፍር አያድንም። መጠራጠር የሙናፊቆች የካፊሮች ባህሪ ነው። አንድ ሙስሊም ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብሎ ከመሰከረ የቂን ሊኖረው ይገባል። ፍጹም እርግጠኛ መሆን አለበት። እውነት ነው፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ከዛ ውጭ ያለው ጣዖት ነው ከተመለከ። እውነተኛ አምልኮ ለአላህ ብቻ ነው የሚቀርበው። ወአነ ሙሐመደን ረሱሉላህ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ደግሞ ነብዩ ሙሐመድ መልእክተኛው ናቸው። የመጨረሻ ነብይ ናቸው። መደምደሚያ ናቸው። ይህንን ምስክርነት የሚሰጥ ሰው ፍጹም እርግጠኛ ሊሆን ይገባዋል ማለት ነው። የቂን ሊኖረው ይገባል። ለዚህ ነው አላህ ኢነመል ሙእሚኑን አማኞች እኮ ማለት እነዛ ብቻ ናቸው ብሎ ይነግረናል። አለዚነ አመኑ ቢላሂ እነዚያ በአላህ ያመኑ ናቸው። አንቀጹን በደንብ አላስታወስኩትም። ኢነመል ሙእሚኑን አለዚነ አመኑ ቢላሂ ወሩሱሊሂ ثم لم يرتابوا አንቀጹ ላይ ካስታወሳችሁት ثم لم يرتابوا የሚል አለ። ከዛም በእምነታቸው ያልተጠራጠሩ ነው የሚለው፣ ሸክ የሌለባቸው ማለት ነው። በአላህ ያመኑ እውነተኛ ሙእሚኖች ማለት በእምነታቸው ፈጽሞ ያልተጠራጠሩ ናቸው። ስለዚህም የቂን የላ ኢላሃ ኢላላህ ሸርጥ ነው። ይሄንንም እንድንይዝ ማለት ነው። እስካሁን ምን አይተናል? አንደኛ ማዕናውን ማወቅ፣ ሁለተኛ በልብ አምኖ መቀበል፣ ፍጹም እውነተኛ መሆን፣ ሶስተኛ ደግሞ የቂን የሚለውን ሸርጥ እያየን ነው፣ እግረ መንገድ ከዛው ሐዲስ ላይ ማለት ነው። ይህንን የተናገረ ሰው አላህ ጀነት ያስገባዋል ብለው የአላህ መልእክተኛ ተናግረዋል። ሌላ አራተኛ ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ ደግሞ አለ። عن عبادة بن الصامت رضي الله عنه عن النبي صلى الله عليه وسلم قال كعبادة بن الصامت رضي الله عنه በተላለፈው ሐዲስ የአላህ መልእክተኛ ምን አሉ? من قال لا إله إلا الله من قال እንዲህ ያለ ሰው አሉ أشهد أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ አውቄም በልቤም አምኜ እመሰክራለሁ። وحده ብቻውን ያለ ጌታ ነው። ማንም ከሱ ጋር አብሮ ሊመለክ የሚገባም የለም። لا شريك له ለእርሱ ምንም አይነት ተጋሪም የለውም፣ ብቻውን የሚመለክ ነው ብዬ እመሰክራለሁ ያለ ሰው وأن محمدا عبده ورسوله ነቢዩ ሙሐመድ عليه الصلاة والسلام ደግሞ عبده የእርሱ ባሪያ ናቸው፣ ورسوله መልእክተኛውም ናቸው ብዬ እመሰክራለሁ ያለ ሰው وأن عيسى عبد الله ዒሳ عليه السلام ም የአላህ ባሪያ ነው፣ وابن أمته የባሪያው የመርየም ልጅ ነው ብሎ ያመነ وكلمته ألقاها إلى مريم وروح منه ወደ መርየም የጣላት የሁን ቃሉና ከእርሱ የሆነ መንፈስም ብቻ ነው ብሎ ያመነ وأن الجنة حق ጀነት እውነት ነው አለ ብሎ ያመነ وأن النار حق ጀሃነም እሳትም እውነት ነው አለ ብሎ ያመነ أدخله الله من أي أبواب الجنة الثمانية شاء ከስምንቱ የጀነት በሮች በሚፈልገው መንገድ እንዲገባ አላህ ያደርገዋል ያስገባዋል አሉ። اللهم اجعلنا منهم። የተወሰነ ማብራሪያም እዚህ ሐዲስ ላይ ቆም ማለት አለብን። እንደተለመደው ሸሃዳ አለ እዚህ ውስጥ ማዕናውን ማወቅ ከልብ አምኖ መቀበልና መመስከር። እናም መን ቃል አሉ የአላህ መልእክተኛ እንዲህ ያለ ሰው አሽሀዱ አን ላ ኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እመሰክራለሁ። ወሕደሁ አላህ ብቻውን የሚመለክ ጌታ ነው። እርሱ አንድ እንደሆነው ሁላ ሲመለክም ብቻውን የሚመለክ ጌታ ነው። ላ ሸሪከ ለህ ምንም አይነት ተጋሪ ፈጽሞ የለውም። ይህንን የመሰከረ አሉ። አንድ በሉ። ሁለተኛ ወአነ ሙሐመደን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ደግሞ አብዱሁ ወረሱሉሁ ባሪያውና መልእክተኛው መሆናቸው። እሳቸው የአላህ ባሪያ ናቸው፣ ልጅ አይደሉም። አላህ አምላካችን አላህ ልጅን አልያዘም፣ መያዝም ተገቢው አይደለምና ማለት ነው። ወረሱሉሁ መልእክተኛውም ናቸው ብሎ የመሰከረ ሰው አሉ። ሁለት። ሶስተኛ ደግሞ ወአነ ዒሳ ዒሳ ዓለይሂ ሰላም ዓብዱላህ የአላህ ባሪያ ነው ብሎ የመሰከረ ልጁ ሳይሆን ዒሳ ምንድን ነው? ባሪያው ነው። ምክንያቱም ቁርአን በሱረቱ መርየም 19ኛ ሱራ ቁጥር 93 ላይ إن كل من في السماوات والأرض إلا آتي الرحمن عبدا ይላል። በሰማያትና በምድር ያለው ሁሉ በጠቅላላ የትንሣኤ ቀን አራህማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ ማንም የለም። ሁሉም የእርሱ ባሪያ ነው። ሁሉም የአላህ ጥገኛ ነው። የአላህ ባሪያ ነን ስንል የሚከፋቸው ሰዎች አሉ። ዛሬም ድረስ ከባርነት አልተላቀቃችሁም ወይ? መቼ ነው ልጁ የምትሆኑት? ይሉናል። አይደለም በዚህ በዱንያ በአኼራም ልጁ አንሆንም። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ጌታችን አምላካችን አላህ ጥራት ይገባው ከዚህ ከጎደሎ ባህሪ። ሰዎች ለራሳቸው የተለየ እድገትን በማሰብ በአላህ ላይ የሌለ ነገር ይቀጥፋሉ። እኛ እንኳ ልጆቹ ነን፣ የልጅነትን ማዕረግ አግኝተናል፣ ባሪያው አይደለንም ይላሉ። በመጀመሪያ ለአላህ ባሪያ መሆን ትልቅ ክብር ነው። የአላህ ባሪያ ሆኖ መገኘት ትልቅ ማዕረግ ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላምን በቁርአን ውስጥ በ10 ቦታ ላይ ባሪያዬ ብሎ የጠራቸው፣ ወደ ራሱ አስጠግቶ የኔ ባሪያ ብሎ የጠራቸው። የእነሱ ችግራቸው ምንድነው? የባርነትንና የጌትነትን ጉዳይ ምድራዊ ስርዓት ላይ ባለው መልኩ መመልከታቸው ነው። በምድራዊ ስርዓት መሰረት ጌታና ባሪያ የሚለውን ግንኙነቱን ስርዓቱን ሲያዩት ባሮች ጌቶቻቸውን አይወዷቸውም። ምክንያቱም ጌቶች ወይም አሳዳሪዎች የሚባሉት ጉልበታቸውን ያላቅም ይበዘብዛሉ፣ ደግሞም በጦር ሜዳ በምርኮ ያገኟቸው ናቸው ወይም በገንዘብ የገዟቸው ናቸው። ስለዚህም ይህ አይነት ፍቅር ስለሌለ እኛ የአምላክ ባሪያ ነን እንዴት እንባላለን ይላሉ። የአላህማ ባሪያ ነን። ባርነቱ መቼም ሊለቀን የማይችል ነገር ነው። ነገር ግን ትርጓሜው እናንተ ባላችሁት መንገድ አይደለም። እኛ የአላህ ባሪያዎች ነን ማለት ሁሌም የጌታችን የአላህ ጥገኞች ነን። ሁሉ ነገር ከሱ ያስፈልገናል። እሱን ከመገዛት ውጪ ነፃነት የለንም። ትልቁ ነፃነታችን፣ ትልቁ ማንነታችን እውነተኛ የአላህ ባሪያ ሆኖ መገኘት፣ አላህን ማምለክ ነው። ከዚህ ውጪ የሰው ልጅ ምንም ነፃነት የለውም። አላህን አላመልክም ካለ የስሜቱና የሸይጣን ባሪያ ሆኗል ማለት ነው። ስለዚህ የሸይጣን ባሪያ ከመሆን የአላህ ባሪያ መሆን ትልቅ ክብር ነው። ሁሉ ነገራችን የአላህ ጥገኝነት አለበት። ለዚህ ነው ሱረቱ ፋጢር ምዕራፍ 15 አንቀጽ 14 ወይም 15 ላይ ያ አዩሃ ናስ አንቱሙል ፉቀራኡ ኢለላህ ይለናል። እናንተ ሰዎች ሆይ ይላል፣ ሁላችሁም እኮ ድሃዎች ናችሁ፣ ወደ አላህ ከጃዮች ናችሁ ይለናል። ሁላችሁም ቢልጌት አይካተትም እንዳትሉ እዚህኛው ትምህርት ውስጥ ድሃ ነው፣ እሱም ቢሆን ይካተታል። ቃሩን ስላልሰማው ነው ሀብታም የተባለው። የቃሩን ንብረቱን እንኳን የመጋዘኑን ቁልፍ ስንት ግመል ነበር ሲሸከመው የነበረው። ሁሉም ሰው ድሃ ነው። ምን ማለት ነው ድሃ? ከጃይ፣ በራሱ ያልተብቃቃ ማለት ነው። ምን እስቲ በራሳችን የተብቃቃ ነው ነገር አለ? የምንተነፍሰው ማን የሰጠንን አየር ነው? አምላካችን አላህ የሰጠንን አየር አይደል እንደ የምንተነፍሰው? እስኪ በራሳችን የተብቃቃነን ሀብታም ነን የሚል ሰው የአላህን አየር አይጠቀማ። ካርበን ዳይኦክሳይድ ወደ ውጭ ታስወጣለህ፣ ሁሌም ኦክሲጅንን እየተቀበልክ ማለት ነው። ነገር ግን የካርበን ዳይኦክሳይድ መጠኑ እየሰፋ የኦክሲጅን መጠኑ እየቀነሰ አናይም። ምንድነው ሚስጥሩ? ከደጅ ኦክሲጅን ወደ ውስጥ እያስገባን እኛ ደግሞ አየሩን አቃጥለን ወደ ካርበን ዳይኦክሳይድ አውጥተን እንለቀዋለን። የኦክሲጅን መጠኑ እየቀነሰ ለምንድን ነው ማይመጣው ስንል፣ አይ እጽዋቶች እኮ እነሱ ደግሞ ኦክሲጅንን ለኛ ስለሚሰጡ ነው፣ እኛ የለቀቅነውን ካርበን ዳይኦክሳይድ ተቀብለው። አሃ ስምምነት ገብተናል፣ ተፈራርመን ነበር ማለት ነው ከእጽዋቶች ጋር፣ እነሱ ኦክሲጅን እንዲሰጡን እኛ ካርበን ዳይኦክሳይድ እንድንሰጣቸው። በሰውና በእጽዋት መካከል ኔቶ የሚባል ድርጅት ነበር እንዴ? የት ነው ይሄ ስምምነት የተካሄደው? No፣ እንደዛ ማለት ሳይሆን አምላክ ያዘጋጀው ነው። ስለዚህ አላህ ነው ይሄንን የሰራልን። የኦክሲጅን መጠኑ እንዳይቀንስ የካርበን ዳይኦክሳይድ መጠኑ እንዳይበዛ በታወቀ ልክ በጥበቡ የሚሰራ አላህ ነው። ስለዚህ ይህንን ጥገኝነታችንን እማንፈልገው ከሆነ፣ ባርነትን ካልወደድን ለምን የሱን አየር እንተነፍሳለን? ይቅርብና እስቲ ሌላ እንፈልግ። ሁለተኛ በህይወት ለመቆየት እንደሚያስችለን ደግሞ ሌላው ከአየር ቀጥሎ መብል ነው፣ መጠጥ ነው። የምንጠጣው ምንበላው የማንን ሪዝቅ ነው? ከላይ ካረገዙ ዳመናዎች አይደለ እንደሚወርድልንን ውሃ የምንጠቀመው?
وأنزلنا من المعصرات ماء ثجاجا ካረገዙ ዳመናዎች እኮ ነው ዝናብን አላህ ያወረደልን። ስለዚህ ይቅርብን። የአላህ ባርነትን የማንፈልግ ከሆነ ውሃው ይቅርብን። ለምን artificial የሆነ ነገር አይሰራልንም? ከላይ የወረደውን ዝናብ ውሃ አድርገን እንጠጣለን። ከዛስ መሬት ተቀብላ ደግሞ ያበቀለችውን ምግብ እንበላለን። ወይም አላህ ደግሞ ከእንስሶች የፈጠረልንን ነገር። የአላህን ባርነት የማይፈልግ ሰው ለምን ከነሱ ራሱን አያገልም ታዲያ? ለምን የአላህን ሪዝቅ ይመገባል? አላህ በሰጠን አየር እየተነፈስን፣ እሱ ባወረደው ውሃ እየጠጣን፣ ከመሬት ባበቀለልን ምግብ አረንጓዴዎችና በእንስሳት ስጋና ወተታቸውን እንደ ምግብ እየተጠቀምን እኔ ባሪያህ አይደለሁም ምን የሚል ከሃዲ ነው? ሶስተኛ ደግሞ የምንሄደው የት ነው? በአላህ መሬት ላይ አይደል? በምድር ጀርባ ላይ ነው የምንኖረው። በመኪናም ተጓዝ በእግርህ መሬት ጀርባ ላይ ነው። ቤትህንም ተሸክማለች፣ ትሰራባታለህ። አንተንም ተሸክመሃለች። መጓጓዣህንም እንስሳትንም እንደዚሁም መኪናዎችንም ሁሉንም ነገር ይዛለች። ይህች መሬት ግን የማን ነች? ንብረትነቷ ነው የአላህ ከተባለ አላህ በሰጠህ መሬት በጀርባዋ ላይ እንዲህ የተጓዝክ የእሱ ባሪያ አይደለሁም ትላለህ? ባርነትን ለመግለጽ አሻፈረኝ ትላለህ? አይ ይበቃኛል፣ ካሁን በኋላ ልጅህ ነኝ ነው። ታዲያ ነገም ወንድሙ ነኝ ልትል ነዋ። ጥራት ይገባው ጌታችን። ታላቁም ነኝ ማለት አይቀርም በዚህ ከቀጠልክ። ምን የሚሉት አስተምህሮ ነው? ሁላችንም የአላህ ባሮች ነን። ባርነታችን ክብር ነው። የአላህ ባሪያ ነን የምንለው ሁሌም ጥገኛ ነን። እድሜም ከሱ ነው የምናገኘው። ይህንን ትምህርት እንኳን ራሱ ምሳሌ አድርገን መውሰድ አንችልም ወንድምና እህቶች? እኔ አሁን ቀጥታ እያስተማርኳችሁ ያለሁት እናንተም እየተከታተላችሁ ያላችሁት ምንድን ነው? Net ተጠቅመን ነው አይደለ? ዋይፋይም በሉት mobile data net እየተጠቀምን ነው። እሺ ሳንቲማችሁ ቢያልቅስ? Airtime ኡ ቢዘጋስ? ከሱቅ ትገዛላችሁ ማለት ነው ድጋሚ ለመቀጠል አይደለ? ያ የገዛችሁት ነገር ለአንድ ወር ወይም ደግሞ ለተወሰነ ቀን ወይ ለተወሰነ ሰዓት net ያገለግላል ይባላል። እናንተስ ይህን ያህል ደቂቃ ይህን ያህል ሰዓት ቁጭ ብላችሁ ለማዳመጥ እኔም ለመናገር life time ኡን ከየት ነው ያመጣነው? የትኛው በቃላ ነው ገብታችሁ የገዛችሁት? ልክ net ኡን data ውን እንደገዛችሁት time ኡንም ግዙታ። አላህ አብቅቼዋለሁ ጨርሻለሁ time ቢለን የት ነው ሄደን የምንገዛው? አይ እድሜማ የሚገዛ አይደለም ከአላህ ነው የሚሰጠው። ሱብሃንአላህ። ጌታችን በሰጠን እድሜ፣ እሱ በሰጠን አንደበት፣ እሱ በሰጠን ምድር፣ በሰጠን አየር፣ በሰጠን ሪዝቅ እየተጠቀምን ያንተ ባሪያ ግን አይደለንም። ከዚህ በኋላ ኩፍር ይኖራል? አልሐምዱሊላህ ሁላችንም የአላህ ባሮች ነን። ስለዚህ ዒሳም ወደ ትምህርታችን ልመልሳችሁና የአላህ ባሪያ ነው። ባርነት ያኮራናል። ባሪያ ጌታውን አይወድም ላሉት አልሐምዱሊላህ ጌታችንን እንወደዋለን። በፍቅር ላይ ፍቅርንም ይጨምርልን። ይበልጥ ፍቅር የሚለካው የነቢዩን ሰለላሁ ዐለይሂ ወሰለም ሱና ስንከተል፣ ጌታችንን የበለጠ ስናወሳው፣ ስለሱ አምላክነትም እየመሰከርን ስንመጣ ነው። እና ይህ የተሳሳተ አመለካከት ነው። ዒሳም የአላህ ባሪያ መሆኑን ያመነ፣ ወብኑ አመቲሂ የባሪያውም ልጅ እንደዚሁ መርየም ማለት ነው ዐለይሃ ሰላም፣ የአላህ ሰላም በሷ ላይ ይሁን፣ የአላህ ባሪያ ነች፣ የእሷ ልጅ ነው ብሎም ያመነ። እኛ የእሷ ልጅ ነው ነው የምንለው፣ የአላህ ልጅ ነው ብለን አናምንም፣ ስህተትም ነውና። ወከሊመቱሁ አልቃሃ ኢላ መርየመ፣ ወደ መርየም የጣለው የሁን ቃሉ ምኖ ብሎ ያመነ፣ ሁን በሚለው መለኮታዊ ቃሉ አማካኝነት አላህ ያዘጋጀውና የፈጠረው ፍጥረቱ ማለት ነው። ቀጥታ ራሱ የጌታችን ቃል ሳይሆን ሁን በሚለው የአላህ ቃል የተፈጠረና የተዘጋጀ። كما قال إمام أحمد بن حنبل رحمه الله: فكان عيسى بكن وليس عيسى هو كن ولكن بكن كان። ዒሳ ዓለይሂ ሰላም ሁን በሚለው የአላህ ቃል ተፈጠረ። ሁን የሚለው ቃል ራሱ ዒሳ አልነበረም። ነገር ግን ሁን በሚለው ቃል አማካኝነት ተዘጋጀ። ስለዚህም የአላህ ቃል ነው ስንል በይሁንታ አማካኝነት የተዘጋጀ፣ ወሩሑን ሚንሁ ከእርሱ የሆነ መንፈስም ነው ብሎ እንዲሁ ያመነ፣ ወደ መርየም ተወስዶ ያ የተፈጠረው ሩህ በመላኢካው ጅብሪል አማካኝነት በማህፀኗ የተነፋባት። ያው topic ኣችን ዒሳ ዓለይሂ ሰላም ባለመሆኑ ሰፊ ነገር አንናገርም። እናም በዚህ መልኩ የተፈጠረ ከእርሱ የሆነ መንፈስም ነው ብሎ ያመነ ሰው وأن الجنة حق ጀነት እውነት ነው አለ፣ ላመኑ ሰዎች ተዘጋጅተዋል፣ ምናባዊ አይደለም። ማን ነው ሄዶ ያየው ይሏችኋል። ጀነትና ጀሃነምን አለ ብላችሁ ስታምኑ የአይን ምስክርማ ካስፈለገ ነቢያችን عليه الصلاة والسلام ሄደው አይተውታል። ليلة الإسراء والمعراج የሌሊት ጉዟቸውና የሰማይ እርገታቸው ላይ ከጌታቸው ታላላቅ ተአምራት ካዩት ውስጥ አንዱ ጀነትና ጀሃነምን ነው። በሳቸው አይን ነው ያየነው እኛም ጀነትና ጀሃነምን። ከዛ ውጭ ግን ጌታችን አምላካችን አላህ ፈጣሪው በቁርአን ላይ ነግሮናል ራሱ። ስለዚህ ጀነት እውነት ነው ሐቅ ነው ብሎ ያመነ፣ وأن النار حق እሳትም እውነት ነው ለከሃዲያንና ለአመፀኞች የተዘጋጀ ነው ብሎ ያመነ ሰው أدخله الله አላህ ያስገባዋል። من أي أبواب الجنة الثمانية شاء ከስምንቱ የጀነት በሮች በሚፈልገው መርጦ ይገባል። በሚፈልገው። በሌላ ዘገባ ደግሞ أدخله الله الجنة على ما كان من عمل ከስራ በየትኛውም አይነት ስራ ላይ እንኳ ሆኖ አላህን ቢገናኝ ጀነት ይገባል ነው የተባለው። ጥፋት እንኳ ቢኖርበት ማለት ነው። አላህ ይቅር ይበለን፣ በተውበት ይታረቀን። ላኢላሃ ኢላላህ እምነት ላይ መጽናት ይህ ጥቅም አለው ማለት ነው። ከዚህም ሐዲስ የምንማረው የላኢላሃ ኢላላህን ጠቀሜታ ነው። እንቀጥል። አሁንም አቢ ሁረይራ ረዲየላሁ ዐንሁ ያስተላልፍልናል ከነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሐዲሶችን በማስተላለፍ የምናውቀው ታላቅ ሰሐቢይ ነው። ረዲየላሁ ዐንሁ ቃል ምን ይላል ይህ ሰሐቢይ? ቂለ ያ ረሱለላህ ዐለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ ተባሉ። ጠያቂውም እሱ ሳይሆን አይቀርም። መን አስዐዱ ናሲ ቢሸፋዓቲከ የውመል ቂያማ ነገ የቅያም ቀን የትንሣኤው ዓለም በጭንቁ ቀን በእርሶ ሸፋዓ በእርሶ ምልጃ ማን ነው ከሰዎች እድለኛ የሚሆነው አሉ። ከእሳት ተርፎ ጀነት ለመግባት ነቢያችን ዓለይሂ ሰላቱ ወሰላም አይደለም ለራሳቸው ለኡመታቸውም ዋስትና ናቸው። ቢኢዝኒላሂ ዐዘ ወጀል በአላህ ፈቃድ ማለት ነው ጀነት ለመግባት። ማን ነው በእርሶ ሸፋዓ በእርሶ ምልጃ እድለኛ የሚሆነው ብሎ ጠየቃቸው። እሳቸው ምን አሉ? የኔን ሸፋዓ የሚያገኘው አሉ እንግዲህ ሲናገሩ قال لما رأيت من حرصك على الحديث የኔን ትምህርትና የኔን ሐዲስ ለማግኘትና ለማወቅ ጉጉትህን አይቻለሁ አውቄያለሁ። أسعد الناس بشفاعتي يوم القيامة ከሰዎች ሁሉ የቅያም ቀን የትንሣኤው ዕለት የኔን ሸፋዓ በማግኘት እድለኛ የሚሆኑት አሉ። ከዛ ውስጥ አንዱና ዋነኛው ምክንያት ነው የሚናገሩት ማናቸው? መን ቃለ ላ ኢላሃ ኢላላህ ላኢላሃ ኢላላህ የምትለዋን የምስክርነት ቃልን የተናገረ ሰው ነው። ሲናገርም ኻሊሰን ሚን ቀልቢህ ከልቡ በኢኽላስ የተናገረ አሉ። እዚህ ላይ ደግሞ ሌላ ሸርጥ አገኘን ማለት ነው። ኢኽላስ የሚለውን ሪያ፣ ሱምዓ፣ እዩልኝ ስሙልኝ በሚል ሸሃደተይንን የሚመሰክር ሰው አይጠቅመውም ማለት ነው። خالصا من قلبه ከልቡ አጥርቶ በኢኽላስ የመሰከረ ሰው ሌላ እንኳ ጥፋት ቢኖርበት አላህ ዘንድ እኔ ሸፋዓ ሆነዋለሁ። አላህ የእሳቸውን ምልጃ ከሚጠቀሙ መልካም ባሮቹ ያድርገን። اللهم اجعلنا ممن ينتفعون بشفاعة نبينا محمد صلى الله عليه وسلم። በሳቸው ሸፋዓ በሳቸው ምልጃ ከሚጠቀሙ መልካም የአላህ ባሮች አላህ በራህመቱ ይወፍቀን። أخرجه البخاري ይህንንም ቡኻሪ የዘገበው ሰሒህ ዘገባ ነው። ስለዚህም ላኢላሃ ኢላላህ የምትለዋ ምስክርነትን በኢኽላስ ከልቡ መናገርና በሷ ላይ መኖር አሁንም ለምልጃ ይዳርጋል ማለት ነው። ሰልማን አልፋሪሲ ረዲየላሁ ዐንሁ ያስተላለፈልንን ሐዲስ ደግሞ ኢንሻአላህ እነግራችኋለሁ፣ ማጠቃለያም ይሆነናል። በተለይ እዚህ ላይ የሚሰጠውን ትርጉም ከልብ እንድታደምጡ ፈልጋለሁ። በአፍሪካ ቲቪም ሆነ በፌስቡክ ላይ የጽሁፉን አወቃቀር አይታችሁ ግራ የገባችሁ አንዳንድ ወንድምና እህቶች ነበራችሁ የጠየቃችሁኝ። ምናልባትም ያልጠየቃችሁ እሱን አንብባችሁ ግራ የገባችሁም ካላችሁ በአላህ ፍቃድ በዛው እንዲብራራ ነው። ምንድነው እሱም ሰልማን አልፋሪሲ ረዲየላሁ ዐንሁ እንደነገረን ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ አሉ። አላሁመ ኢኒ ኡሽሂዱከ ጌታዬ አላህ ሆይ እኔ አንተን አስመሰክርሃለሁ፣ ወኡሽሂዱ መላኢከተከ መላእክቶችህንም መላኢከቲክ መላእክቶችህንም አስመሰክራለሁ። وحملة عرشك የዓርሽ ተሸካሚ መላኢካዎችህንም አስመሰክራለሁ አሉ። አሁን እነዚህ ሁለቱ ኃይለ ቃሎች አንድ ላይ ተዋቅረው ምን የሚል አንብባቸዋል? አላህ ሆይ እኔ አንተን እንደዚሁም መላኢኮችህንና አርሽን የተሸከሙትን አንተንና አርሽን የተሸከሙትን መላኢካዎችን አስመሰክራለሁ የሚል ነገር ያነበባችኋላችሁ። አንተንና አርሽህን የተሸከሙትን መላኢካዎችን። እዚህ ላይ አንዳንድ ሰዎች ትንሽ ግራ ገብቷቸው ነበር። አንተንና አርሽን የተሸከሙ ሲባል ጌታችንንም እዛው መላኢካዎች ከተሸከሙት ጋር የተገናኘ አድርጎ ጽሁፉን በማየት ግራ የተጋቡ ሰዎች ነበሩ። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ጌታችን ጥራት ይገባው። እሱ ከአርሽ በላይ ያለ የአርሽ ተሸካሚ አርሽ የሚሸከመው ሳይሆን አርሽን የሚጠብቅ አምላክ ነው። እዚህ ቦታ ላይ አንተን አስመሰክራለሁ እንዲሁም አርሽህን የሚሸከሙ መላኢካዎች ማለት እንጂ አንተንና አርሽ ሲባል ጌታችንን መላእክት ይሸከሙታል ለሚለው አይደለም። የቃላት አወቃቀሩ ላይ የገባ ስህተት ነው። አረብኛው ላይ ምንድን ነው የሚለው? اللهم إني أشهدك፣ አላህ ሆይ እኔ አንተን አስመሰክርሃለሁ፣ ምስክር ሁነኝ። وأشهد ملائكتك፣ መላእክቶችህንም እንደዚሁ፣ وحملة عرشك፣ የአርሽ ተሸካሚዎችን። አንድ ላይ ግን እንትን ሲሉት ሲያዋቅሩት አላህ ሆይ አንተንና አርሽህን የተሸከሙ መላኢካዎች ሲባል ስህተት ውስጥ የገባ ሰው ስለነበረ ነው። ምናልባት በዚሁ አጋጣሚ ለሌሎችም መልስ ይሆን ዘንድ ነው። ወደ ነጥባችን እንመለስና ምስክር አደርጋለሁ አሉ። ምንድነው እሱም? وأشهد من في السماوات ومن في الأرض፣ በሰማያትና በምድር ያለውን ሁሉ አስመሰክራለሁ አሉ። أنك أنت الله፣ አንተ አላህ መሆንህን፣ አንተ አላህ ነህ። لا إله إلا أنت፣ ካንተ በስተቀር በእውነት የሚመለክ ሌላ አምላክ የለም። وحدك፣ ብቻህን ያለህ ነህ። لا شريك لك፣ ምንም አይነት ተጋሪ የለህም። ይህንን እመሰክራለሁ። እንዲህ መመስከሬን አንተው መስክርልኝ ነው የቅያም ቀን ፍጥረታቱም ይመስክር። وأشهد أن محمدا عبدك ورسولك፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ያንተ ባሪያና መልእክተኛ መሆናቸውን መሰክራለሁ። ታዲያ ይህችን አሉ ነቢያችን ዐለይሂ ሰላቱ ወሰላም መን ቃለሃ መረተን፣ አንድ ጊዜ የተናገራት ሰው አዕተቀ ላሁ ሱሉሰሁ ሚነ ናር፣ አንድ ሶስተኛውን ከእሳት ነፃ ይለዋል። የሱን የሰውየውን አንድ ሶስተኛ ከእሳት ነፃ ነህ ይለዋል። ወመን ቃለሃ መረተይን፣ ሁለት ጊዜ የተናገረ ደግሞ ዑቲቀ ሱሉሰይህ ሚነ ናር፣ ሁለት ሶስተኛው ከእሳት ነፃ ይወጣል። ወመን ቃለሃ ሰላሰን፣ ሶስት ጊዜ የተናገረ አዕተቀሁ ላሁ ኩሉሁ ሚነ ናር፣ አጠቃላይ ሙሉ ማንነቱ ከእሳት ነፃ ይወጣል አሉ። ምን ያለ? اللهم إني أشهدك وأشهد ملائكتك وأشهد حملة عرشك وأشهد من في السماوات ومن في الأرض أنك أنت الله لا إله إلا أنت وحدك لا شريك لك. اللهم إني أشهدك وأشهد ملائكتك وحملة عرشك وأشهد من في السماوات ومن في الأرض أنك أنت الله لا إله إلا أنت وحدك لا شريك لك وأن محمدا عبدك ورسولك. اللهم إني أشهدك وأشهد ملائكتك وحملة عرشك وأشهد من في السماوات ومن في الأرض أنك أنت الله لا إله إلا أنت وحدك لا شريك لك وأشهد أن محمدا عبدك ورسولك የሚል ማለት ነው። እናም ላኢላሃ ኢላላህ እጅግ በጣም ብዙ ፈዳኢሎች አሉት። ስለ ላኢላሃ ኢላላህ ተነግሮ ማለቅ አይቻልም። ያው የተወሰነ ደቂቃ ሁሌ እንማራለን ባልኩት መሰረት ዛሬ ስለ ላኢላሃ ኢላላህ ፈዳኢል የተወሰነ ካየን በቀጣዩም ኢንሻአላህ አላህ ፍቃዱ ከሆነ በዚሁ ዙሪያ ትምህርቶች ይኖሩናል። አላህ በሰማነው ተጠቃሚ ያደርገን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم يا سميع الدعاء يا مجيب المضطر إذا دعاه اللهم يا كاشف الهم ويا فارج الغم يا مجيب دعوة المضطرين يا رحمن الدنيا والآخرة ورحمهما، اللهم فرج عن إخواننا المسلمين، اللهم فرج عن إخواننا المسلمين في كل مكان، اللهم فرج عن إخواننا المسلمين في بلدنا، اللهم انصر المظلومين في بلدنا، اللهم انصرهم بنصرك وأيدهم بتأييدك يا رب العالمين. آمين. وسلام على المرسلين والحمد لله رب العالمين، والسلام عليكم ورحمة الله وبركاته.
ተው ቢመጣ ከበጎ ዓላማዬ ከእውነት አልወጣ እስልምናዬ።